ففيه سعادة الدنيا وفيه الجنة المأوى. أخي في الله ما أقوى رباط الدين والتقوى، ففيه سعادة الدنيا وفيه الجنة المأوى، ففيه سعادة الدنيا وفيه الجنة المأوى.
الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه، والصلاة والسلام الأتمان الأكملان على سيد الأولين والآخرين نبينا محمد وعلى آله وصحابته والتابعين لهم بإحسان إلى يوم الدين. ውድ የአፍሪካ ቲቪ ታዳሚያን እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን በያላችሁበት ቦታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከአላህ ሐቆች በእኛ ላይ ካሉት አላህ ሐቆች ውስጥ ባለፈው ሙራቀባ የሚል ላይ ነበር ያቆምኩት። ዛሬም ከዚያው የተወሰኑ ነገሮችን ጨምሬ ወደሚቀጥለው ወደ አላህ ሐቅ እንሸጋገራለን። ሙራቀባ ማለት እንግዲህ ምንጊዜም አላህ እንደሚያየን፣ እንደሚሰማን፣ እንደሚያውቀን አውቀን ምንጊዜም አላህን መጠባበቅ ማለት ነው። አንድ ሐዲስ ላይ የሙእሚንንና የወንጀለኛን የአመፀኛን ልዩነት ሲገልጽ ففي الحديث إن المؤمن يرى ذنوبه كأنه قاعد تحت جبل يخاف أن يقع عليه، وإن الفاجر يرى ذنوبه كذباب مر على أنفه። እንግዲህ አንድ ሙእሚን ወንጀሉን አነሰችም በዛችም ምንጊዜም እንደምን ያህል መሰላችሁ ሊወድቅበት እንደቀረበ ተራራ አድርጎ ይመለከታል። ሊወድቅበት እንደቀረበ አድርጎ ተራራ ሊወድቅበት፣ ይሄ ተራራ ይወድቅብኛል ብሎ እንደሚፈራው አድርጎ ነው የሚመለከተው ሙእሚን። ለምን? ውስጡ ያለው ኢማን ምንጊዜም እንዲጸጸት ራሱን እንዲወቅስ ያደርገዋልና የኢማኑ ጥንካሬ። የሙእሚን ተቃራኒ የሆነው ግን ፋጅሩ ግን የሰራውን ወንጀል ሁሉ ቢሰራ እንደምን ያህል መሰላችሁ ዝንብ መታ አፍንጫው ላይ አርፋ እሺ ብሎ እንደሚያሳልፋት ወይም እንደሚያባርራት አድርጎ ነው የሚቆጥረው። የኛ ባህሪ ከየትኛው ነው? ወንጀልን ስንሰራ ስንሳሳት ቶሎ ብለን የምንመለስ ነን ወይንስ በዚያው ከሚቀጥሉትና ምንም ከማይመስላቸው ሰዎች ነን? ሁላችንም መጠየቅ አለብን ራሳችንን። فمن عظم الله في قلب فمن عظم الله في قلبه استكثر ذنوبه። አላህን በልቡ ውስጥ ትልቅ ያደረገ ሰው ትንሽ እንኳን ወንጀል ሰርቶ ትልቅ ወንጀል ነው የሰራሁት ይላል። ወንጀልን የሚንቁ ሰዎች የአላህ ትልቅነት እልባቸው ውስጥ ትንሽ ሲሆን ነው። አላህ ፈጣሪ ነው፣ ብቸኛ አምላክ ነው፣ አልወለደም፣ አልተወለደም፣ መጋቢ ነው፣ አቢ ነው፣ አጠጪ ነው፣ ገዳይ ነው፣ ሕያው አድራጊ ነው፣ የሻውን ሰሪ ነው። ይሄን የመሰለ ትልቅ አላህ ጌታ ልባችን ውስጥ ትልቅ ቦታ ስንሰጠው ትንሽ ወንጀል እንኳን ስንሰራ እንሳቀቃለን። ሰውነታቸው የሚንቀጠቀጥ አለ። ቶሎ ብሎ ነው የሚመለሱት። የአላህ ትልቅነት ግን ልባችን ውስጥ እየቀነሰ ሲመጣ የፈለግነው ወንጀል እየተዳፈርን ዝሙት ውስጥ ወድቀው አስካሪ መጠጥ እየጠጡ ቁማር እየተጫወቱ አራጣ እየበሉ የወንጀል አይነትን እየሰሩ አጅነብይ ዘርግተው እየጨበጡ ወንጀል የሰሩ አይመስላቸውም። ሶላትን እየተው ወንጀል የሰሩ አይመስላቸውም። ይሄ ሁሉ የወንጀልን ትንሽ አድርጎ መመልከት ወይም መናቅ ምንጩ የመጣው ከምንድነው ካላችሁ የአላህ ቦታ እቀልብ ውስጥ ያለው ዝቅተኛ ከመሆኑ የተነሳ ነው። አላህን ትልቅ አድርጎ እልብ ውስጥ ያስቀመጠ ሰው ወንጀሉን አነሰችም ብዙ አድርጎ ይመለከታል። ወሐሰበ ነፍሰሁ ራሱን ሁል ጊዜ ይመረምራታል። ለዚህ ነው አንድ ገጣሚ እንዲህ ይላሉ፣ አላህን ምን ጊዜ መጠባበቅ እንዳለብን وإذا ما خلوت الدهر يوما فلا تقل خلوت ولكن قل علي رقيب ولا تحسبن الله يغفل ساعة ولا أن ما تخفي عليه يغيب. وإذا ما خلوت الدهر يوما فلا تقل خلوت ከዕለታት አንድ ቀን ለብቻህ ገለል ብለህ ስትቀመጥ ገለልተኛ ነኝ አትበል። ወላኪን ቁል ዐለየ ረቂቡ ተጠባባቂ በእኔ ላይ አለ በል። ማን ነው? አላህ። ወላ ተሕሰበነ አላህ የግፉሉ ሳዓተን አላህን ለቅጽበት ያህል ይዘነጋል ብለህ አታስበው፣ አትገምተው። ወላ አነማ ቱኽፊ ዐለይህ የጊቡ ደብቀህ የምትሰራው ነገር ከሱ ይሰወራል ብለህም አታስበው። ስለዚህ አላህ ከኛ ጋር መሆኑን አውቀን አላህን ልንፈራውና የከለከለውን ልንርቅ ያዘዘውን ልንፈጽም ይገባል። ሌላው 12ኛው አላህ በእኛ ላይ ካሉት ሐቆች ውስጥ አላህን መፍራት ነው። አላህን መፍራት መፍራት ማለት ምንድን ነው? አላህን አንድ ሰው ፈሪ ነው ወይም አላህን መፍራቴን እንዴት ነው መግለጽ ያለብኝ የሚለውን ተቅዋ የምትለውን ባጭሩ ስናስቀምጠው ዝባዝንኬ ውስጥ ሳንገባ አንተ ጀዓለ በይነከ ወበይነ ዐዛቢላሂ ዊቃየተን ባንተና በአላህ ቅጣት መካከል ጠባቂ፣ ጋራጅ፣ ከልካይ ነገር ማስቀመጥ። አላህ ያዘጋጀው ቅጣት አለ፣ ጀሃነም። የዱንያም ቅጣቶች አሉ። ከአኼራውም ቅጣት፣ ከዱንያውም ቅጣት፣ ከቀብሩም ቅጣት ሊያድንህ የሚችል ከለላ ማስቀመጥ ማለት ነው ተቅዋ ማለት። ምንድነው ያ ከለላ? ቢፊዕል አልአዋሚሪ ወተርኪ ነዋሂ፣ አላህ ያዘዘውን በመስራት የከለከለውን በመከልከል ወደ አላህ ቅጣት የሚወስድህን መንገድ እንዳትሄድ የሚያደርግ የሆነ ከላይ ነገር ከለላ ማስቀመጥ በቃ ተቅዋ ማለት ነው። አንድ ሰው አላህን ፈርቷል የምንለው ባጭሩ ስናስቀምጥ አላህ ያዘዘውን ከፈጸመ የከለከለውን ከተከለከለ በተቅዋ side ወይም ገጽታ በእኛ ላይ ያለውን የአላህን ሐቅ ተወጥቷል ማለት እንችላለን። ስለዚህ አላህ በእኛ ላይ ካሉት ሐቆች ውስጥ አንዱ እሱም መፍራት ነው። ተገቢ የሆነ ፍርሃቻ መፍራት። ወአህሉ ተቅዋ ሁም አህሉል ጀነቲ፣ አላህን የሚፈሩ ሰዎች እነሱ ናቸው የጀነት ሰዎች። فلذلك يجب على الإنسان أن يتقي الله عز وجل طلبا لثوابه وخوفا من عقابه። አላህን መፍራት ያለበት አንድ ሰው የሱን አጅር ለማግኘት ምንዳ ለማግኘት ከሱ ቅጣት በመስጋት አላህን መፍራት አለበት። ያ አዩሃ الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ይላል አላህ። እናንተ አማኞች አላህን ተገቢ የሆነ መፍራትን ፍሩት፣ ሙስሊሞች ናችሁ እንጂ እንዳትሞቱ አለ። اللهم اجعلنا من المسلمين፣ ከሙስሊሞች አድርገን ያ ረበል ዓለሚን። ሙስሊሞች ናችሁ እንጂ እንዳትሞቱ፣ አላህንም ተገቢ የሆነ መፍራትን ፍሩት ይላል። ስለዚህ ተገቢ የሆነ መፍራትን መፍራት አላህ እኛ ላይ ካሉት ሐቆች መብቶች አንዱ ነው። ተቅዋ አላህን መፍራት የሚለው ቦታዋ ቀልብ ነው። ቦታዋ ቀልብ ነው። ولا يمكن أن يكون الإنسان متقيا لله في باطنه وعاصيا له في ظاهره። ትልቅ ስህተት አለ እዚህ ቦታ ላይ። ምን የሚባል ስህተት? ተቅዋ ያለው እዚህ ነው ይልና በአካሉ ግን ወንጀል ይሰራል። ይሄንን የሚመልስ ሐዲስ አለ። የትክክለኛ ተቅዋ ቦታው ያለምንም ጥርጥር ቀልብ ላይ ነው። መሐሉ ተቅዋ አልቀልብ። ነገር ግን ትክክለኛ አላህን የሚፈራ የሆነ ሰው ቀልቡ ውስጥ የአላህ ፍራቻ ያለበት ሰው ግን በአካላቱ ወንጀልን አይዳፈርም።
ልብ ውስጥ ያለው የአላህ ፍርሃቻ እየቀነሰ በመጣ ቁጥር ወንጀሎችን የመዳፈሩ ኃይል እየጨመረ ይመጣል። ስለዚህ አንድ ሰው ተቅዋ ያለው ተቅዋ ቀልብ ውስጥ ነው ይላል። አዎ ትክክል ነህ። እሱ ግን እችን የሚጠቀምባት ለምን መሰላችሁ? ሶላት ስገድ ሲባል እባክህ አላህን መፍራት ሶላት በመስገድ ይመስልሃል እንዴ? ሱሪህን አሳጥር ሲባል አላህን መፍራት ሱሪ በማሳጠር መሰለህ እንዴ? ቀልብ ውስጥ ነው ይላል። ሂጃብ አድርጊ ስትባል በልብስ እኮ አይደለም አላህ የሚፈራው በቀልብ ነው ትላለች። ወላሂ ውሸታቸውን ነው። አላህን መፍራት ትክክለኛ እቀልባቸው ውስጥ ቢኖር ኑሮ በአካላቸው አላህን ባልወነጀሉት ነበር። ለምን? የአላህ ፍርሃቻ እቀልብ ውስጥ ትክክለኛ ሁና እስከተቀመጠች ድረስ ያቺ ተቅዋ በአካላቸው የአላህን ትዕዛዝ እንዲፈጽሙ ታስገድዳቸዋለች። ስለዚህ ቀልብ ውስጥ መሆኑ የታወቀ ነው። ከረሱል ዓለይሂ ሰላቱ ወሰላም የተገኘ ሐዲስ አለ። አተቅዋ ሃሁና ወዩሺሩ ኢላ ሰድሪሂ፣ አላህን መፍራት ማለት እዚህ ውስጥ ናት ይሉ ነበር፣ ወደ ደረታቸው ወደ ቀልባቸው እያሳዩ። አዎ ይሄንን ሐዲስ የተናገሩት ናቸው ሰለላሁ ዐለይሂ ወሰለም። ሌላን ሐዲስ የተናገሩት ምን የሚል ሐዲስ? አላ ወኢነ ፊል ጀሰዲ ሙድገተን አሉ፣ በአካል ውስጥ ቁራጭ ስጋ አለች አሉ። ኢዛ ሰለሐት፣ ያቺ አካል ካማረች ከተስተካከለች፣ ሰለሐል ጀሰዱ ኩሉሁ፣ አካል በሙሉ ይስተካከላል። እጅ፣ አይን፣ ምላስ፣ አፍንጫ፣ ጆሮ፣ እግር፣ ሁሉም ነገር። ወኢዛ ፈሰደት፣ እሷ ከተበላሸች ደግሞ ፈሰደል ጀሰዱ ኩሉሁ፣ አካል በሙሉ ይበላሻል። ፈሰደል ጀሰዱ ኩሉሁ አላ ወሂየ ልቀልቡ፣ ያቺ ቁራጭ ስጋ የምትባለዋ ቀልብ ናት አሉ ረሱል ዓለይሂ ሰላቱ ወሰላም። አያችሁ እንዴት እንዳገናኙት። አንዳንድ ሰዎች ቀደም ብዬ እንደገለጽኩት እንደተረዱት ሳይሆን ረሱል ዓለይሂ ሰላቱ ወሰላም ሲያገናኙት አካልና ቀልብን አገናኝተዋቸዋል። ቀልብህ ከተስተካከለ አካልህ ይስተካከላል። ቀልብህ ከተበላሸ አካልህም ይበላሻል። በአካላቸው ወንጀል እየሰሩ፣ በአይናቸው መጥፎ ነገር እየተመለከቱ፣ በእጃቸው መጥፎ እየሰሩ፣ በእግራቸው ወደ መጥፎ እየሄዱ፣ በጆሮአቸው መጥፎ እየሰሩ እየሰሙ፣ በምላሳቸው መጥፎ እየሰሩ ተቅዋ ቀልብ ውስጥ ነው ያለው የሚሉ ሰዎች የረሱል ዓለይሂ ሰላቱ ወሰላም ሐዲስ ውሸታችሁን ነው ይላል። አላሁመ ጀዐልና ሚነል ሙተቂነ ያ ረበል ዓለሚን። ስለዚህ ተቅዋ ቀልብ ውስጥ ነው። ትክክለኛ አላህን የሚፈራ ለመሆኑ አንድ ሰው በአካሉ ላይ ይንጸባረቃል። አላህን የሚፈራ ሰው፣ አላህን የሚፈራ የሆነ ሰው የሚያገኛቸው ብዙ ትሩፋቶች አሉ። አላህ እኔን ፍሩ ሲል የምናገኛቸው ብዙ ትሩፋቶች አሉ። እነዚህን ትሩፋቶች ከአፍታ ቆይታ በኋላ ስንመለስ እጠቅስላችኋለሁኝ። ርቃችሁ አትሂዱ።
رباط الدين والتقوى ففيه سعادة الدنيا وفيه الجنة المأوى، ففيه سعادة الدنيا وفيه الجنة المأوى، ففيه سعادة الدنيا وفيه الجنة المأوى.
ከአፍታ ቆይታ በኋላ ተመልሰን መጥተናል። በአላህ ፍቃድና እገዛ አላህን የሚፈሩ ሰዎች የሚያገኟቸውን ትሩፋቶች ከአፍታ ቆይታ በኋላ እጠቅስላችኋለሁ ብዬ ነበረ። አሁን እንጀምራለን። አላህን የሚፈሩ ሰዎች ጀዐለ ለሁም ላሁ ሚን ኩል ዲቅ መኽረጀን። አልሙተቁን፣ አላህን የሚፈሩ ሰዎች ከማንኛውም ጥበት፣ ጭንቀት መውጫ አላህ አድርጎላቸዋል። ወሚን ኩል ሀሚን ፈረጀን፣ ከማንኛውም ሐሳብ መገላገያን አድርጎላቸዋል። ወሚን ኩል በላኢን ዓፊየተን ከማንኛውም አደጋ ነገሮች ሁሉ መዳኛ አድርጎላቸዋል። ወሚን ኩል ዑስሪን ዩስራን ከማንኛውም አስቸጋሪ ከባድ ነገር ገርን ነገር አድርጎላቸዋል። ካላሰቡት ቦታ ሲሳይን ይለግስላቸዋል። ፈመን የተቂ ላሃ ቢፊዕሊ ማ አመረሁ ላሁ ብሂ ወተርኪ ማ ነሃሁ አንሁ ፈሰውፈ የጅዐሉ ላሁ ለሁ ሚን ኩል ዲቅን መኽረጀን ወየርዙቅሁ ሚን ሐይሱ ላ የሕተሲብ ወመን ተረከ ሸይአን ሊላሂ ዐወደሁ ላሁ ኸይረን ሚንሁ። አላህን የሚፈሩ ሰዎች ከማንኛውም ጭንቀት መውጫ ካላሰቡት ቦታ ርዚቅ ያመጣላቸዋል። አላህን በመፍራት አንድን ክልክል ነገር የተወሰው ለዛ ምትክ አላህ ያደርግለታል። والله هو الذي تكفل له بذلك من يقول للشيء كن فيكون። አንድን ነገር እንዲሆን ከፈለገ አላህ ኩን ብቻ ነው የሚለው፣ ሰከንድም አይጨርስበትም። من أمره بعد الكاف والنون። አንዳንድ ሰዎች من أمره بين الكاف والنون የሚለው ስህተት ነው ብለዋል ዑለማዎች። ምክንያቱም إذا أراد شيئا أن يقول له كن ነው ያለው እንጂ بين الكاف والنون አላለም። ኩን የሚለው ነገር ማለቅ አለበት ነው የሚሉት። ስለዚህ بين الكاف والنون የሚለው ትክክል አይደለም ይላሉ። በዚህ አጋጣሚ አላሁ ስብሓነሁ ወተዓላ አንድን ነገር ለማድረግ ሲፈልግ ኩን ብቻ ነው የሚለው። ኩን ካለ ደግሞ ይሆናል ያ ነገር። ስለዚህ አላህን ከፈራን የሁሉም ነገር መንገድ ገር አላህ ያደርግልናል። ይህንን አላህ እሱን ከሚፈሩት ያድርገን። አላህን በመፍራት እውቀታችን ሊጨምር ይችላል። አላህን በመፍራት እውቀት ለማግኘት እንችላለን። ቤተሰቦቻችን ሰላም ያገኛሉ። እና اللهم إني أسألك الهدى والتقى والعفاف والغنى ብለው ረሱል ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። ቅናቻን ትክክለኛ መንገድ እጠይቅሃለሁ፣ አንተን መፍራትም እጠይቅሃለሁ፣ ጨዋነትንም ወይም ጥቡቅነትን አንተን እጠይቅሃለሁ፣ ሀብታምነትንም አንተን እጠይቅሃለሁ ብለው ዱዓ ያደርጉ ነበረ ሙስሊም በዘገቡት ላይ። ስለዚህ አንድ ሰው አላህን ከፈራ ጀነት ሊገባ ይችላል። ፈቢተቅዋ የኩኑ ሰላሁ ልቀልቢ ወልጀዋሪሕ፣ አላህን በመፍራት ነው የቀልብም የአካላትም መስተካከል ሊገኝ የሚችለው። እና اتقوا الله وصلوا خمسكم وصوموا شهركم وأدوا زكاة أموالكم وأطيعوا أمراءكم تدخلوا جنة ربكم ብለዋል ረሱል ዓለይሂ ሰላቱ ወሰላም። አላህን ፍሩ። የመጀመሪያው አላህን ፍሩ፣ አምስት አውቃት ሰላት ስገዱ፣ ጾምን ጹሙ፣ ረመዳንን ዘካ አውጡ ከገንዘባችሁ፣ የእናንተን መንግስቶቻችሁን ሙስሊሞች ከሆኑ ታዘዟቸው፣ የጌታችሁን ጀነት ትገባላችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ሐዲሱ ትርሙዚና አህመድ ሐኪም ዘግበውታል። ሐኪም ሰሒህ ነው ብለዋል። ስለዚህ እኛ አላህን በመፍራት የሱ ትክክለኛ ባሪያዎች መሆን አለብን። هي وصية الله للأولين والآخرين፣ የመጀመሪያዎቹንም የመጨረሻዎቹንም አደራ ያለባት ተቅዋ ናት። የሁሉም ነገር መክፈቻ ተቅዋ ስለሆነች አላህን መፍራት አለብን። ሌላው አላሁ ስብሓነሁ ወተዓላ በእኛ ላይ ካሉት መብቶችና ሐቆች አተወኩሉ ዐለይህ፣ በሱ ላይ ብቻ ነው መመካት ያለብን። እኛ በሱ ብቻ መመካት እንዳለብን አላህ ግዴታ አድርጎብናል። ከአላህ ውጭ ባለ ነገር መመካት የለብንም። አተወኩሉ ሰመረቱ ሚን ሰመራት ልየቂን። ተወኩል የሚባለው ነገር ደግሞ መመካት የሚባለው አንድ ሰው ከእርግጠኛ ከመሆኑ የሚያገኛቸው ፍሬዎች ውስጥ አንዱ እሱ ነው። እኛ የአላህን ፈጣሪነት ካመን፣ የአላህን ሁሉንም ነገር የማድረግ ችሎታ ያለው ጌታ መሆኑን ካመን እሱ ላይ መመካት አለብን። ሊያደርግልን የሚችለው እሱ ብቻ ስለሆነ፣ ስለዚህ የቂናችን አላህ ጌታችን፣ አላህ አምላካችን፣ አላህ ማንኛውንም ነገር ለማድረግ ከፈለገ የማይሳነው መሆኑን ካወቅ መመካት ያለብን በሱ ብቻ ላይ ነው። ከሱ ውጭ ያለ ገንዘብ፣ ስልጣን፣ ዘር፣ ጉልበት እነዚህ በሙሉ አይጠቅሙም። ስለዚህ አንድ ሙእሚን መመካት ያለበት በአላህ ላይ ብቻ ነው። እብኑል ቀይም ረሕመቱላሂ ዐለይሂ ትልቅ ዓሊም እንዲህ ይላሉ የቂንን በመናገር። የቂን ማለት እንግዲህ ተወኩል የየቂን ፍሬ ነው። ፍሬዎቹ ብዙ ናቸው። ከፍሬዎቹ ውስጥ አንዱ ተወኩል ነው። የቂንን ምን ይላሉ? ወሁወ ሚን አልኢማኒ ቢመንዚለቲ ሩሕ ሚን አልጀሰድ።
የቂን የሚባለው ነገር አሉ ለአካል ከኢማን ጋር ሲነጻጸር የቂን አሉ ለኢማን ለአካል ሩህ እንደሚያስፈልገው ሁሉ ለኢማን ሩሁ የቂን ነው አሉ። አንድ አካል አንድ ሰው ሩህ ከሌለች ሰው ሊባል አይችልም። ኢማንም የቂን ከሌለው ኢማን አይባልም አሉ። ወቢሂ ተፋደለ አልዓሪፉን አላህን ጠለቅ ያለ እውቀት የሚያውቁ የሆኑ ሰዎች ደረጃቸው የተበላለጠው በየቂናቸው ግዝፈት ነው። ወፊህ ተናፈሰ አልሙተናፊሱን የአላህ ተሽቀዳዳሚ የሆኑ ባሪያዎቹም የተሽቀዳደሙት የቂንን እርግጥ ለማድረግ ነው። ወኢለይሂ ሸመረ አልዓሚሉን ጥሩ ሰሪዎችም ደግሞ ታጥቀው የተነሱት ለሱ ነው ይላሉ ረህመቱላሂ ዐለይሂ። ስለዚህ ተወኩልን በተመለከተ ከየቂን ፍሬዎች አንዱ ስለሆነ ተወኩላችንን በአላህ ላይ ብቻ በማድረግ ይህንን ተወኩል የአላህ ሐቅ መሆኑን አውቀን ተግባራዊ በማድረግ ልንወጣው ይገባል። ኢብኑ ረጀብ የሚባሉት ትልቅ ዓሊም ምን ይላሉ ተወኩልን ሲገልጹ? هو صدق اعتماد القلب على الله عز وجل في استجلاب المصالح ودفع المضار من أمور الدنيا والآخرة كلها። ተወኩል ማለት ይላሉ ቀልብ ላይ ያለ አንድ ባህሪ ነው አሉ። እውነተኛ የሆነ መመካት፣ ጥሩን ነገር ለማስገኘት መጥፎን ነገር እንዲገፈትርልን፣ ዱንያዊ ጥሩ ነገር ሊሆን ይችላል፣ ዱንያዊ መጥፎ ነገርም ሊሆን ይችላል። አኼራዊ ጥሩ ነገር ሊሆን ይችላል፣ አኼራዊ መጥፎ ነገር ሊሆን ይችላል። ጥሩን ለማስገኘት መጥፎውን ለመገፍተር እንዲያስችለን አላህን መመካት ማለት ይህ ነው ተወኩል ይላሉ። እቀልብ ላይ ያለ እውነተኛ የሆነ መመካት። ወተሕቂቁ ተወኩል ላ ينافي السعي في الأسباب። አንድ ነገር ግን እዚህ ቦታ ላይ መጠቀስ አለበት። ከአላህ ሐቆች አንዱ ተወኩል ነው ስንል ተወኩል ያደረገ ሰው ግን ምክንያቶችን አይስራ ማለት አይደለም። ከትክክለኛ ተወኩል ውስጥ አንዱ ምክንያቶችን ተግባራዊ ማድረግ ነው። አንድ ሰው ቤት ቁጭ ብሎ በቃ እኔ በአላህ ላይ ተወኩል አለኝ ርዚቁ ይመጣል ቢል ውሸታም ነው የሚባለው። ዒልምን ለማግኘት መንቀሳቀስ ያስፈልጋል። እርዝቅን ለማግኘት መንቀሳቀስ ያስፈልጋል። ሀብታም ለመሆን መስራት ያስፈልጋል። ጤነኛ ለመሆን በሽተኛ የሆነ ሰው እቤት ቁጭ ብዬ ያድነኝ ቢል ስህተት ነው። አላህ የፈቀዳቸውን መድኃኒቶች መፈለግ አለበት፣ መንቀሳቀስ አለበት። ስለዚህ ተወኩል ምክንያታዊ የሆኑ ነገሮችን እንዳንሰራ የሚከለክል አይደለም። እንዲያውም እነዚያን ነገሮች መስራት የተወኩል ትክክለኛነትን የሚያንጸባርቁ መሆናቸውን ማወቅ አለብን። ምክንያቱም አንዳንድ ሰዎች የተሳሳተ አገነዛዘብ አላቸው። ተወኩል አለኝ ካለ በቃ አንተ ተወኩልህን በአላህ ላይ እውነት ካደረክ ለምንድን ነው የምትለፋው? እባክህ ተወኩልህን አጠንክር ይላል ቁጭ ብሎ። ላ ይሄ ተወኩል ሳይሆን ተዋኩል ይባላል ይላሉ። መሰረት የሌለሽ ማለት ነው። ስለዚህ ሰዎች እየሰሩ መመካት አለባቸው። እየተማሩ መመካት አለባቸው። እውቀትን እየፈለግን በአላህ ላይ ነው መመካት ያለብን። እየሰራን ገንዘብ እጃችን እየገባ መመካት ግን ያለብን በአላህ ነው። ምክንያቱም ነገ ይሄን ገንዘብ ሊያወጣው ይችላል አላህ። በገንዘብ አይደለም መመካት ያለብን። ጉልበት እያለን ወንድሞች፣ ቤተሰቦች፣ ብዙ ቤተሰቦች እያሉን በእነሱ አይደለም መመካት ያለብን። ጥሩ ነው ዘር መብዛቱ፣ ወንድም መብዛቱ፣ እህት መብዛቱ፣ ግን በእነሱ መመካት የለብንም። በአላህ ብቻ ነው መመካት ያለብን። በአላህ የተመካ ደግሞ አላህ በቂ ነው። ወመን የተወከል ዐለላሂ ፈሁወ ሐስቡሁ፣ እሱ በቂው ነው፣ ሌላ አያስፈልገውም። ረሱል ዓለይሂ ሰላቱ ወሰላም በተወኩል ጋር ተያይዞ ያለምንም ምርመራ ጀነት የሚገቡ ሰዎች እንዳሉ በሐዲስ ላይ ገልጸውልናል። 70,000 ሰዎች የውመል ቂያማ ያለምንም ቅጣት ያለምንም ምርመራ ጀነት ይገባሉ አሉ። እነዛ 70 ሰዎች ካሏቸው ባህሪያቶች ውስጥ አንዱ በአላህ ላይ ብቻ ነው የሚመኩት። አነሁ የድኹሉ ልጀነተ 70,000 ቢገይሪ ሒሳብን ወላ ዐዛብ።
ምን አሉ? ሁም الذين لا يسترقون፣ لا يرقون የሚል ለፍዝ አለ፣ ደካማ ነው ብለዋል ዑለማዎች። لا يسترقون አሟቸዋል፣ ባህሪያቸው አሉ በአላህ ላይ ካላቸው መመካት የተነሳ መድኃኒት አድርግልኝ ብለው ሰውን የማይጠይቁ አሉ። ለራሳቸው ግን ሊያደርጉት ይችሉ ይሆናል። ለሌላ መድኃኒት ቢያደርጉ ችግር የለውም፣ ግን መድኃኒት አድርጉልኝ ብለው የማይጠይቁ። ይሄንን አንድ። ሁለተኛ ወላ የተጠየሩን ገደቢስነት የሚባል ነገር ተግባራዊ የማያደርጉ። ጥቁር ሰው መጣ ከፊት ለፊት አይቀናኝም፣ ላ። ባዶን ስራ መጣ አይቀናኝም፣ ላ። ቀይ ሰው መጣ ይቀናኛል፣ ላ። እንቅፋት ቀኝ እግሬ መታኝ ይቀናኛል፣ ላ። አይቻልም። እንዲህ አይነት ነገሮች መኖር የለባቸው። እነዛ 70,000 ሰዎች መድኃኒት አድርጉልን ብለው አይጠይቁም። ገደቢስነት የሚባል ነገር አያምኑበትም። በአላህ ላይ ብቻ እርግጠኛ የሆነ መመካት አላቸው አሉ። ከዚህ የተነሳ ያለምንም ቅጣት ያለምንም ምርመራ ጀነት ይገባሉ። እነዚህ 70 ሰዎች ይዘዋቸው የሚገቧቸውም ሰዎች አሉ። ትምህርቱ ሰፊ ነው። ውድ ተከታታዮቻችን በያላችሁበት ቦታ ትምህርቱ ሰፊ ስለሆነ ለዛሬ በዚሁ ላይ እንጨርሳለን። አላህ ሰምተው የሚሰሩ ያድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ። በሌላ ጊዜ ስንገናኝ እንቀጥልበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أخي في الله ما أقوى رباط الدين والتقوى، ففيه سعادة الدنيا وفيه الجنة المأوى. أخي في الله ما أقوى رباط الدين والتقوى، ففيه سعادة الدنيا وفيه الجنة المأوى، ففيه سعادة الدنيا وفيه الجنة المأوى.